ዛሬ ትምህርት ስንማር ሶስተኛ ቀናችን ነው። ጌታ እየተናገረን ነው። ከዚህ በኋላ ደግሞ ረዘም ያለውን ሰዓት የምንጸልይበት፣ ረዘም ያለውን በጌታ ፊት የምናሳልፍበት ከፊት ለፊታችን 21 ቀናቶች አሉ። ጌታ ይረዳል። ትናንት ጌታ ሲናገረን ነበር። ከትናንት ወዲያ ጌታ ሲናገረን ነበር። ከትናንት ወዲያ ቤተክርስቲያን የጣለችው ነገር ለምድር ለማህበረሰብ ምን ያክል ችግር እንደሆነ አይተናል። ትናንትና ቤተክርስቲያንና እኛ አጠቃላይ የጣልነው የህብረት ጉዳይ፣ የአንድነት ጉዳይ ምን ያክል ትልቅ እንቅፋት እንደሆነ ሲናገረን ነበር። ዛሬም ጌታ ያስተምረናል። ክብር ለእግዚአብሔር ይሁን። ዛሬ የሚያስተምሩን አገልጋያችን በ24 ሰዓት ውስጥ አንድ ሰዓት ማግኘት ለሳቸው ውድ ነው። ግን እግዚአብሔር ስለረዳ፣ እሳቸውንም ስለረዳ፣ ሁለተኛ ደግሞ በዚህ በቃ በምንልበት ታሪክ ውስጥ አብረን እንድንጓዝ ስለፈለገ እግዚአብሔር እድል ሰጥቶናል። እግዚአብሔርን አመሰግናለሁ። ዛሬ የሚያገለግሉን ፕሮፌሰር ብሩክ ናቸው። ፕሮፌሰር ብሩክ በጣም ጊዜ የሌላቸው ሰው ናቸው። ሐኪም ናቸው። የአጥንት ሐኪም ናቸው። በኢትዮጵያ ውስጥ ብቸኛው የአጥንት ስፔሻሊስት ናቸው። በዓለም ላይ 16 በጣም በዓለም ላይ ምርጥ ከተባሉ 16 ሐኪሞች አንዱ እሳቸው በዓለም ላይ። በዓለም በሚያወጣ ዓለም ምርጥ ሐኪሞች በሚያወጣው ሰንጠረዥ ውስጥ በአጥንት ፕሮፌሰርነት ከ16 ምርጥ ሐኪሞች አንዱ ናቸው እና እግዚአብሔር እንደዚህ አይነት ሰዎችን ስለሰጠን ስለ ጌታ ክብር ይስጥ። ማህበረሰብንና ሕዝብን ማገልገል ስለሚፈልጉ ከሕክምናው ውጪ ጊዜያቸውን በብዛት የሚያሳልፉት ደግሞ ማለት ሕክምና ስራቸውን እየሰሩ ማህበረሰቡን ሀገርን በማገልገል ነው። ስለዚህ የህዝብ ተወካዮች ምክር ቤት ደግሞ አባል ናቸው እና ህዝብን ያገለግላሉ እና የህዝብ ተወካዮች ምክር ቤት አባል ናቸው። አሁን በስራ ላይ ነው ያሉት። ያ ብቻ አይደለም። የትኛውም ችግር ተፈጠረበት በሚባል ቦታ ፕሮፌሰር ስራቸውን ትተው እዛ ናቸው እና እኔ ባለፉት 2 ሳምንት በጣም ነበር ግርግር እየተከታተልኩ የነበረው እና የት እንደሆኑ ምን እንደሚገጥም እና ጎፋ በተፈጠረው ችግር ሙሉ ለሙሉ እዛ ነበሩ እና እዛ ስለነበሩ መቼ ሊመጡ ላይመጡ የሚችሉ ነበር። ግን ጌታ ረድቶን ዛሬ በመካከላችን አሉ። ስለሳቸው እግዚአብሔር እናመሰግናለን። ቤተክርስቲያን ለውጥ አምጪ ነች። ይሄ ጸሎት ደግሞ በምድራችን ላይ ብዙ ነገሮችን ይለውጣል። አብረን ተመልካቾች እንሆናለን። አብረን ሰራተኞች እንሆናለን። ስለዚህ እንደገና ለጌታ ክብር እንሰጣለን። ፕሮፌሰር ብሩክን ተቀበሉልኝ። እንኳን ደህና መጣችሁ።
እሺ፣ ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እንደምን ናችሁ? እግዚአብሔር ይመስገን። ክብር ለዋናው ጌታችን ለእግዚአብሔር ይሁን። አንዳንዴ ሲያስተዋውቁኝ ብዙ ምናምን ሲሉ እፈራለሁ። እሱ ነው ዋና የሚተዋወቀው። ጌታ የሰጠን ነገር ጌታ ነው የሰጠን፣ ግን ድንኳን መስፋት ነው። ከዛ አያልፍም። ጳውሎስ ድንኳን ይሰፋ ነበር። ዋናው ስራ ግን ምንድን ነው? ማገልገል ነው። አንዳንዴ ሰዎች ግንባሬን ሳይሆን ገና ሳይሆን አጥንት ምናምን ነው የሚንጠለጠል ትዝ የሚላቸው። እና መጀመሪያ ላይ የጌታ ልጅ ነኝ፣ ወንድማችሁ ነኝ፣ ክርስቲያን የሚለው ይታያችሁ እና ድንኳኑም ልክ ነው። ዋናው ስራችን ግን የሁላችንም መንግስቱን መግለጥ ነው። ጂኒ ማባረር ነው። ነፃ ማውጣት ነው። በቃ ማለት ነው። ክብር ለእግዚአብሔር።
እኔ እቺ አጥንቷ ከጳውሎስ እንኳን ምንም ልዩነት የለም። ዋናው ስራ ልጁን መግለጥ። ክብር ለእግዚአብሔር። ጌታ ይርዳን። አሜን። ስመጣ ደስ ብሎኛል። የተጨናነቀ ወቅት ነበር። እንጻጻፍ ነበር 2-3 ሳምንት ጀምሮ። ከዛ እንደምመጣ ፈልጋለሁ መምጣት። ባለፈው ጥሩ ጊዜ ነበረን፣ ጌታ ረድቶናል። December 5 ነው ትዝ ይለኛል እዛኛው እና ስራ እንደሚኖር አውቃለሁ። ከዛ እዚህ ጋር ተንሸራተተ፣ እዛ ጋር የሆነ እዚህ ጋር ተሰበሰቡ፣ እዛ ጋር ስብሰባ ቢያሉ፣ በዚህ ጋር ወጡ ገቡ ምናምን ሲባል በአንድ text ምን እንደምንባል ስለምናውቅ ፈራ። እዛ ጌታ ግን ጊዜ ሰጠ። ጊዜ ከሰጠን ደግሞ ስራ አለ። ጊዜ አናባክንም። ጌታ ደግሞ ይገኛል። ጉባኤ ሳገለግል መጀመሪያ ጸልያለሁ፣ እዘጋጃለሁ። እግዚአብሔር ነገር ስለሆነ serious ስብሰባ ሴሚናር እንኳን ሰው ይዘጋጃል። Lecture እኛ ዝም ብለን አንሰጥም። ተዘጋጅተን surgery ተዘጋጅተን አቅርበን አለ ወይ ብለን ዝም ብሎ ዘቡ ተብሎ የእግዚአብሔር ቤት ጠላ ቤት አይገባም። እና ስዘጋጅ ነው። እነዚህ ሰዎች ከ52 ከተማ መጥተዋል። ብዙ ናቸው። ኢትዮጵያ ናት እዚያ ያለችው። እንደውም ለዙሪያው region ይደርሳል። ሰላም የመፍሰስ ጸባይ ስላለው ከኢትዮጵያ ያልፋል። ስለዚህ ቁም ነገር ነው። አንተ የምታየው በሌላ እይታ ነው። ምንድን ነው አልኩት ጌታ። እና ዝም አለ። ባለፈው ነገር አራት አምስት ነገር ተናግረን ዝም አለ። እንደው busy ሆኜ ነው። አንተ እኮ ትናገራለህ። እንደው ስለ ጸለይን አንዳንዴ በጣም ጸለይንም ጌታ ሲናገረን ስለ ጸለይንም እንዳይመስል በምህረቱ። አንዳንዱ ሰው ይተጋና ትጋቱ ነገር ያመጣ ይመስላል። ስለ ትጋታችንም ምክንያት እሱ ያስቻለውም እንድንተጋ ጸጋው። ስለዚህ እኛ የትም ሂሳብ ውስጥ የለንም። በቃ እግዚአብሔር ነው የሰጠን። ስለዚህ ጌታ ሆይ ተኛው። ትናንት ማታ ላይ ትልቅ እስር ቤት ግቢ ነው። በጣም አጥሩ ትልቅ ነው። ሰዎች ውስጡ አሉ። እንዴት እንደገባው አላውቅም። ታስሬያለሁ እዛ ውስጥ እና በጣም ብዙ ወታደሮች አሉ። አይቼ ማላውቀው አይነት መሳሪያ ታጥቀዋል። ብዙ ናቸው። ድምጻቸው ይሰማል። ግማሽ ወደዛ ያደርጋል፣ ግማሽ ወደዛ ያደርጋል። 24 ሰዓት እየዞሩ ይጠብቃል። መብራት እና ብድግ ብዬ መውጣት እንዳለብኝ ወጥቼ ደግሞ ተናግሬ እዛ በውሸት ነው ብዙ ሰው የታሰረ የታፈነ ማፈኛ ካምፕ ነው። እናገርና አሳይቼ ቦታውን ጠቁሜ ሌሎችንም አስፈታለሁ ብዬ ከራሴ ጋር አወራለሁ። እንደውም እንዳረሳ እያልኩ ምን እንደተባባልኩ ከራሴ ጋር ማወራ እንደገና አንዳንዴ በህልማችሁ ህልም ታዩኝ እንደገና ከህልም ቀጥሎ ሌላ ህልም አንዳንዴ ገጥማችሁ እዛ ቀስ ብዬ ወጣሁ። ምንም ይታሰራል ጀመርኩኝ ለማምለጥ። አንዱ አያይም ሹልክ ብዬ እሄዳለሁ። በዛ ጋር እሄዳለሁ፣ በዛ ጋር እሄዳለሁ። ብዙ አጥሮች ነው የሚዘለሉት። ውስብስብ መንገድ ነው። ከተማ ነው የሚያክለው። ማዕት ጠባቂ ነው ያለው። የተለያየ color፣ የተለያየ መሳሪያ፣ የተለያየ ልብስ። ግን አልፌ አልፌ አንዱ ጋር ያዩኛል። አዩ ሁሉም አቀባበሉና ሁሉ ሲተኩሱ በዳር ላይ አጥር አለች። እንዲህ ታጥፌ ግን በዛኛው ሲመጡ ፊት ለፊት ያገኙኛል። አጥፌ ምንም መሄጃ የለኝም። በቃ አለቀ ብዬ እንዴት ሞከርኩት እስከ መጀመሪያው እያልኩ በጣም በቃ desperate ሆኜ ሽማግሌ ከዛ ጋር ብቅ ይላል። እንደ አትክልተኛ ነገር አሮጌ የለበሱ ቤተኛ ናቸው። ተያየንና አጥሩን አሳዩ እንደዚህ ብሎ በምልክት። ከዛ የሚመጣው ኮቴ ወታደሮች ይሰማል እየመጡ ያርከፈክፉብኝ መሳሪያ። አየህ ሽማግሌ እንደዚህ አለ። እንደዚህ ብዬ ሳይ አጥሩ ጫፉ አለ ትልቅ አጥር ነው። The only way መዝለል ነው። ዝግ ነው። ልሞት ስለሆነ ተፈጥጬም እየሞከርኩ ብሞት ይሻላል። ሰውየው ደግሞ ሽማግሌ respect አድርጌ ልክ ናቸው ብዬ ባይገባኝም እሳቸው ልክ ናቸው። እየኮተኮቱ ወደ ላይ ዝለል። ይሄኛው ሰማ ይሄኛው ይሄ ብቶ አሁን ይሰማል። ጥሩ ነው። ንገሩኝ ድምፅ በደንብ አስተማሪ ስለሆንኩ surgeon ብቻ አይደለም። ካልተሰማ እንደዚህ እንደዚህ እዛ አሻንጉሊት አይደለም ቁጭ ያለው ሰው ካልሰማችሁ አይሰማም። ሁሌ ሌላ ሰው ከዛ እንደዚያ ሽማግሌው ሲኮተኩቱ አጥሩን እንደዚያ ያሉ የሚለው ሰምተሽኛል። እነዛ እየመጡ ድምፄ ኮቴ ሰማ። ዝም ብዬ ወደ ኋላ ተግደረደርኩና ሮጥኩና ብድግ ብዬ ስዘል አልፌ ውጭ አለፍኩ። የማይዘለል ከዛ በትንሽ ቀዳዳ ወደ ውስጥ ያለው ወጥቼ ከአጥሩ እንደወጣው ትልቅ ጫካ ነው። ከዛ በኋላ ሩቅ ከተማ የበራ natural ከተማ፣ ይሄ ድብቅ እስር ቤት። ከዛ እንዲታጮልቄ እሳቸው ጋር እሳቸው ዞሮ ስራቸውን ዝም ብለው ይሰራሉ። የመጡት ወታደሮች ወደዚህ ወደዚህ ቢወራ ምንም ያኛው ማይታሰብ ነው። ወደ ላይ እንደውም check ም አለ ማይታሰብ። ከዛ ሰውየው ጋር መጡ። የሆነ ነገር ቢላቸው አይናገሩም፣ በምልክት ነው ወደ ስራቸው ትተዋቸው ሄዱ። እኔ ተሽሎክልኬ በጫካዋ ከተማ መጥቼ ተናገርኩ። እንደ መስሪያ ቤት እንደ ጣቢያ ነው፣ ቤተ መንግስትን ይመስላል። ከፍ ከፍ ያሉ ደህና ደህና ቤቶች ናቸው። ገብቼ ተናገርኩ። እየመራው በእንትኑ አምጥቼ አሳየው። በሙሉ በአይሮፕላን ተከበበ። በአይሮፕላኑ ድምፅ ነቃ። ክብር ለእግዚአብሔር። 9 ሰዓት ብዬ ጻፍኳት። ከዛ ነገር አለ ጌታ መጨረሻ ሰዓት። እሺ አሰራር ሁሌ ልዩ ልዩ ነው። ሰዓት በቂ ስለሆነ መሰረታዊ ነገር እንይዝና መጨረሻ ላይ እንዋጋል እና የምናስለቅቀው ነገር አለ። የገባኝ ማለት ነው። ምንጠቁመው ነገር አለ። ምናስመታው ነገር አለ። ምንዘለው አጥር አለ። ማይዘለል ዛሬ ይዘለላል። ይዘለላል። በአምላኬ ቅጥሩን ባልተጠበቀ አቅጣጫ እንዘላለን። እንዘላለን። ዘለን ሄደን እናሳያለን። የተደበቀ ሁሉ ይጋለጣል። አፍኖ አስሮ ደብቆ አይወጡም ያለ ዘመቻን ከፍትበታል። ጦር ይዘን እንመለሳለን። ለብቻ እንሄዳለን፣ መዓት ይዘን እንመለሳለን። ክብር ለእግዚአብሔር። ሁሌ የሀገራችን ጉዳይ አዝለን ነው የምንሄደው አይደል? በተለይ እናቶች ብዙ እህቶች አሉ ነው የምንለው። እግዚአብሔር የመራኝ እንድናገር ዛሬ ዘመነ መሳፍንት እንዴት ተደመደመ በሚለው እናያለን። እንደፈለጉ የሚኮንበት ዘመነ መሳፍንት ይቆማል። ስለዚህ ሁሉ ሰው የመጨረሻው ሶስት ምዕራፎች ዘመነ መሳፍንት መጨረሻ እንዴት ተቋጨ፣ የዘመነ መሳፍንት ፍጻሜ እንዴት ነው፣ ከዚህ ምን እንማራለን? ይሄን ነው የምናየው። ቶሎ ቶሎ አነባል።
እንግዲህ ታሪኩን የምታውቁት ነው። ዘመነ መሳፍንት ከሰለሞን በኋላ ትርምስ ተፈጠረ። ሁለት ቦታ ተከፈሉ። North እስራኤል ሰሜኑ የሚባለው 10 tribe ኦች የያዘ ነው። ሁለቱን ደግሞ ይሁዳና ቢንያምን ይዞ south ያለው proper እስራኤል የምንለው ተከፋፍለው ቀጠሉ። ከዛ በኋላ ራሱ እንደገና ሌላ ክፍፍል። ከዛ በኋላ በጎሳ፣ በብሔር፣ በጎበዝ አለቃ መዓት ነው፣ በቤተሰብ ምናምን የተከፋፈሉበት ዘመን። አንድ የያዕቆብ ልጆች፣ የአንድ አባት ልጆች 10ሩ ያ ሁለት ሁለቱ 12ቱ tribe በሙሉ የያዕቆብ ልጆች ናቸው። ብትንትናቸው የወጣበት ጊዜ ምን ይላል? እንደው የሚታወቀው ሰው ሁሉ የመሰለውን ያረጋል፣ የመሰለውን ያመልካል፣ እንደፈለገ ይሆናል፣ የፈለገውን አስተያየት ይሰጣል። እንደፈለጉ ዘመን ያ ዘመን። አንዳንዴ ሲመጣ አዲስ ፋሽን እንዳይመስላችሁ። ጂኒ ፋሽን የለም። The same ጂኒ አጋንንት ምንም አዲስ ነገር የለም። ይለዋውጣል እንጂ ፈተሽ ስታደርግ brand ኡ the same አጋንንት አዲስ brand የለም። ሁልጊዜ ማለዳ ማለዳ አዲስ የእግዚአብሔር ልጅ ብቻ። አጋንንት አዲስ ነገር የለም። በአሮጌው ግን በተለያየ መልክ ይገለጣል፣ ይሸውዳል፣ ይለዋወጣል እንጂ ሲፈተሽ ጂኒ ጂኒ nothing ነው። ስለዚህ ይሄ መንፈስ ያኔ ነበር። ይሄ ጎሳ፣ ክልል፣ ብሔር ምናምን ምን መከፋፈል ላይ የሚያደላ፣ አንድ ከሚያደርግ ይልቅ ልዩነት ላይ የሚያተኩር መንፈስ ነበር። ዘመነ መሳፍንት ሰው ሁሉ የፈለገው የሚሆንበት፣ እንደፈለገ ይጽፋል፣ ይናገራል፣ ይሳደባል። Manner የለም፣ ስርዓት የጎበዝ አለቆች፣ የጉልቤዎች፣ የዱርዬዎች፣ የምናምንቴዎች ዘመን። ስርዓት የለም፣ አምልኮ የለም፣ እግዚአብሔር አይጠራም፣ ጸሎት የለም። ብልጭ ድርግ የምትል ጎበዝ አለቆች ይነሱና እንደገና fail ያደርጋል። ስርዓት የለም። ይሄ ዘመን ነበር። ከረመ ከረመና 17 ወደ 10 ምዕራፎች ከሄደ በኋላ መጨረሻ ሶስት ምዕራፎች ላይ ሁላችሁም ተከታተሉ። ከጥንት መጽሐፎች አንዱ ነው። ስለዚህ 21፣ 20፣ 19 ሶስቱን ነው የምናያቸው ቶሎ ቶሎ። በዚያም ዘመን ይላል አይደል? በዛ በዘመነ መሳፍንት ዘመን፣ በትርምሱ ዘመን፣ በክፍፍሉ ዘመን፣ በሰፈርተኝነቱ ዘመን፣ እንደውም ይላል በእስራኤል ንጉሥ በሌለበት ጊዜ ምንም የለም። በቃ ስርዓት የለም፣ ሃይ ባይ የለም። በተራራማው ኤፍሬም ሀገር ማዶ የተቀመጠ ሌዋዊ ነበር። በደንብ ስሙ፣ እያንዳንዷን word ተከታተሉ። ሌዋዊ ነው የሰውዬ። በተራራማው በኤፍሬም ሀገር ነው የተቀመጠው። ከቤተልሔም ይሁዳ አንዲት ቁባት አገባ ይላል። ይህ ሰውዬ የኤፍሬም ሀገር ሰው ነው። ከቤተልሔም ነው ያገባው። ቁባቱም አመነዘረችበት ይላል። ትታውም ወደ አባቷ ቤት ሄደች። አጥፍታለች። በዚያ አፍራ ነው መሰለኝ ወደ ቤት ሄደች። ይሄ ሌዋዊ ነው፣ የእግዚአብሔር ሰው፣ የተለየ ሰው ነው። ወደ አባቷ ወደ ይሁዳ ቤተልሔም ተመለሰች። 4 ወር ተቀመጠች። ባሏም ተነሳ። ሞዴል ከሚባሉ ባሎች አንዱ ነው የሰውዬ። By the way እንመጣለን በኋላ። ባሏም የሆነ ቀን ተነሳና ከ4 ወር በኋላ፣ ከጥሞና ጊዜ በኋላ፣ ከእርሷም እርቅ ሽቶ ወደ ቤቱ ሊመልሳት፣ እንግዲህ የበደሉንን ይቅር እንድንል እግዚአብሔር ይርዳን። አሜን። አመንዝራ ትታ ነው የሄደችው። ይቅርታ ፈልጎ ግን ማን ሄደው? ሰውየው።
የዚህ አይነት ልብ ዘመነ መሳፍንትን ያቆማል። አሜን። ይሄ ፖለቲካ ነው፣ የእግዚአብሔር ቃል። ብድግ ብሎ ይቅርታ አመንዝረሽ አባትሽ ስለሄድሽ ይቅርታ ለማለት ነው። ከእርሱ ጋር አንድ አሽከር ሁለት አህዮች ነበሩ። እርሷም ወደ አባቷ ቤት አስገባችሁ። ካስገባችሁ positive ናት ማለት ነው። አላጠፋም ሰውየው፣ ግባ አለችው። አባቷም ባየው ጊዜ ደስ ብሎት ተገናኘ። ይሄም ደግሞ ጥሩ አባት ነው። እግዚአብሔር ይባርክ። ልጄን ብሎ ዘራፍ አላለም። 4 ወር ትተሃል፣ ዞር ብለህ አንድ መልእክት ሳትልክ ስንቋን 4 ወር አላለም። ደስ ብሎት አስገባ። በመሄዱም ጌታ አለ፣ በመግባቱም ሰውየው በመቀባበሉ ጌታ አለ። በእነዚህ በትች ነገሮች ጌታ አለ። ክብር ለእግዚአብሔር። የብላቴናይቱ አባት አማቱ የግድ አለ። በቤቱም 3 ቀን አስተቀመጠ ሰውየው። በሉ ጠጡ፣ እዛም አደረ 3 ቀን። 3 ቀን ሙሉ እሱ ሄዶ ይዟት ወዲያው ሊመለስ ወደ ቤት። በአራተኛው ቀን ማልደው ተነሱ። እርሱም ለመሄድ ተነሳ። የብላቴናይቱም አባት አማቹ ሰውነትህን ደስ አሰኝ፣ በቁራሽ እንጀራ አበርታ፣ ከዚያም በኋላ ትሄዳለህ። ተቀመጡ፣ አንድ ላይም በሉ ጠጡ። የብላቴናይቱም አባት እንደገና ሰውየው ዛሬ ደግሞ ከዚህ ለማደር እባክህ ፍቀድ። በቃ በጣም ደስ ብሎታል። እንግዲህ ስንት ነገር አውርተዋል አይደል? ስለ ዘመነ መሳፍንት አያወሩም እነዚህ ሁለት ትልልቅ አባወራዎች ቁጭ ካሉ አይደል? በየቤቱ እናውራ። እንደው መንገዱ ተከፈተ በዛ ጋር፣ እንደው ይሄ inflation ኑ እንዴት ነው ሰሞኑ? ዳቦ እናንተ ሰፈር ስንት ነው? ዝናቡ እናንተ ጋር እንዴት ነው? አይደል? Serious ነገር ነው የሚወራው። ስለ ጣመው 3 ቀን አሳደሩ። አራተኛ ቀን ደገሙ። አምስተኛ ቀንም ደገሙ። ጎጆ ሊሰራለት ትንሽ ነው የቀረው። አሁንም በአምስተኛው ቀን ቁጥር 8 ለመሄድ ማልዶ ተነሳ። የብላቴናይቱም አባት እባክህ ሰውነትህን አበርታ፣ ቀኑም እስኪዋገድ ድረስ ቆይ አለው። ሁለቱም በሉ። እዛ ቆዩ። አምስተኛ ቀን ቆይ ያለው የዚህ ሰውዬ አያያዝ አላማረውም አይደለ? 9 ቁጥር፣ ሰውየውም ከቁባቱና ከአሽከሩ ጋር ለመሄድ በተነሳ ጊዜ የብላቴናይቱ አባት አማቱ እነሆ ቀኑ ተዋግዷል፣ በዚህ እደሩ፣ እነሆ ቀኑ ለማለፍ ተዋግዷል፣ ልባችሁ ደስ እንዲለው በዚህ እደሩ፣ ነገም ወደ ቤታችሁ እንድትደርሱ ማልዳችሁ መንገዳችሁን ትሄዳላችሁ። ከለከሉ። ሰውየው 5 ቀን በቂ ነው፣ ቀስ አለና አጉል ሰዓት ላይ፣ ሌሊት ሳይሆን አይደል፣ እያዘገየው እያዘገየውም ቢሆን ለማደር አልፈቀደም። በዛ ሌሊት ተነስቶም ሄደ ይላል። ኢየሩሳሌም ወደ ተባለች ወደ ኢያቡስ ፊት ለፊት ደረሰ። ከእርሱም ጋር ሁለት የተጫኑ አህዮች ነበሩ፣ ቁባቱም ከእርሱ ጋር ነበረች። ወደ ኢያቡስም በደረሱ ጊዜ መሸባቸው። ለምን? Late ስለሆነ የተነሱት መንገድ ላይ መሸ። አሽከሩ ጌታውን ና ወደዚህ ወደ ኢያቡሳውያን ከተማ እባክህ እናቅና፣ በእርሷም እንደር። ጌታውም ከእስራኤል ወገን ወዳልሆነች ወደ እንግዳ ከተማ አንገባም። እኛ ወደ ጊባ፣ ጊባ የቢንያም ዋና ከተማ፣ ወደዛ ነው የምንሄደው እንጂ የፈለገ ቢመሽ አምሽተን እስራኤል ውስጥ እንገባለን እንጂ አሕዛብ ከተማ፣ ኢያቡሳውያን ከተማ አናድርም ይለዋል። መንገዳቸውንም ይዞ ወደ ቢንያም ነገድ በምትሆን በጊባ አጠገብ ሳሉ ፀሐይ ገባችባቸው። በጊብዓም ገብተው ያድሩ ዘንድ ወደዚያ አቀኑ። በገቡም ጊዜ ሊያሳድራቸው ማንም በቤቱ አልተቀበላቸውምና በከተማይቱ አደባባይ ተቀመጡ። ስርዓት የለም። ድሮ ቢሆን በእስራኤል ሕግ ተጽፏል፣ እንግዳ ውጭ አያድርም።
ጌታ የተወለደው ታውቃላችሁ አይደል? እንግዳ ያላችሁ ነው የምትሰጡት። ግርግም ካለም ይኸው፣ እንትን ካለም ምግብ። ይሄ ዘመነ መሳፍንት ስለሆነ ስርዓት ስለማያውቅ ውጭ ቁጭ ብሎ ሚስቱን ይዞ መሽቶ ግባ የሚለው አንድም ሰው ሁሉ ላይ እንመጣለን። Build ላድርግና ተከታተሉ። ከዛ በኋላ እነሆ አንድ ሽማግሌ ከእርሻው ስራ ወደ ማታ፣ በሬ ጠምዶ የሚያርስ እንግዲህ ወደ ማታ ነው ወደ ቤት የሚመለሰው። አሁንም ምንድን ነው የሰውዬ ሽማግሌ። እግዚአብሔር ሽማግሌዎች ይስጠን። አሜን። እያንዳንዱ ይሄ story አሁን ያለንበት ቁጭ ነው። ምንም ወዲያ ወዲያ አያስፈልግም። ምንም መግለጫ አያስፈልግም። አንድ ሽማግሌ መጣ። እርሻ ስራ ብሎ መጣ። ወደ ማታ መጣ። ይህ ሰው 16 ቁጥር ከተራራማው ከኤፍሬም አገር ነበር። ይሄም ሰው ደግሞ እንደዚህኛው ሰውዬ የዛኛው አገር ሰው the same። በጊብዓም በእንግድነት ይቀመጥ ነበር። የዚያ አገር ሰዎች ግን ቢንያማውያን ነበሩ። Appropriate እስራኤላውያን እኮ ናቸው። ስርዓት ከማያውቅ ወገን እንግዳ ይሻላል። አሜን። እንግዳው ተሻለ። ዓይኑንም አንስቶ መንገደኛው በከተማው አደባባይ ላይ አየው። ሽማግሌው ወዴት ትሄዳለህ? ከየት መጣህ? እርሱም ከቤተልሔም ወደ ይሁዳ ተራራማው ኤፍሬም ሀገር ማዶ እናልፋለን። እኔ ከዛ ነኝ። ወደ ቤተልሔም ይሁዳ ሄጄ ነበር። አሁን ወደ እግዚአብሔር ቤት እሄዳለሁ። ቤተልሔም በቤቱም የሚያሳድረኝ አጣሁ። ለአህዮቻችን ገለባ አለን፣ ገፈራ አለን። ለእኔና ለገረድ ከባሪያዎችም ጋር ላለው አሽከር እንጀራ ሁሉ ነገር አለን። እኛ ግቢ ብቻ ጥግ ላይ እንድታስገቡ ነው የምንፈልገው። ከጅብ ብቻ የሚያስጠጋ ነው የምንፈልገው። ደግሞ አህያ ይዘናል፣ ጅብ ይጠፋል። ሽማግሌው ሰላም ላንተ ይሁን፣ ሰላም ካንተ ጋር ይሁን፣ የምትሻውን ሁሉ እኔ እሰጥሃለሁ፣ በአደባባይ ግን አታድርግ ብሎ አስገባው። ወደ ቤቱ አስገባው። ለአህዮቹም ገፈራ ጣለላቸው፣ እግራቸውንም ታጠቡ፣ በሉ ጠጡም። ሰውነታቸውንም ደስ ባሰኙ ጊዜ፣ አሁን በደንብ እችን 22 ቁጥር ርዕሴ ያው ርዕስ ስላላችሁ በቃ ነው። የኔም ርዕስ በቃ የሚያባላን ይበቃዋል። ወስላቶች ይበቃቸዋል። 22 ቁጥር ነው ርዕሴ። ሰውነታቸውን ደስ ባሰኙ ጊዜ ወስላቶች የሆኑ፣ Bible እኮ ደስ የሚለው አይፈራም፣ ይናገራል። በቃ ሌባን ሌባ ምንድን ነው ያለው እዚህ ጋር? Homosexuals ናቸው። ግብረ ሰዶም ስለሆኑ ወስላታ ያላቸው፣ ከተማ ውስጥ የሚዞሩ ግብረ ሰዶም ናቸው። ወስላቶች የሆኑ የከተማው ሰዎች ቤቱን ከበቡ፣ በሩንም ይደበድቡ ጀመር። ባለቤቱም ሽማግሌው ወደ ቤቴ የገባውን ሰው ወንዱ ማለት እንድንደርስበት አውጣ። Homosexual ፋሽን አይደለም። አሜን። ምንም አጋንንት ፋሽን የለም። ባለቤቱም ሽማግሌ ወደ እነርሱ ጠርቶ መጥቶ ወንድሞች ሆይ ይህን ክፉ ነገር ባካችሁ አታድርጉ። በዚህ ምክንያት ከተማ ሊጋይ ይችላል። ከባድ ኃጢአት ግብረ ሰዶም ሰዶምን ያረጋትን የሰውዬ ያውቃል። ከተማ ነው የሚጠፋው። ሰው ወይ ቤተሰብ ሳይሆን ከተማ ነው የሚጠፋው። ሰዶም ገሞራ ተብሎ ከተማ ነው የሚጠፋው። ይሄ ኃጢአት ከተማ ነው የሚያስጠፋው። ይህ ሰው ወደ ቤቴ ገብቷልና እንደዚህ ያለ ኃጢአት አትስሩ። ድንግል ልጄ፣ እንግዲህ ይሄም ከባድ ውሳኔ ነው። ድንግል ልጅ አለች። ድንግል ልጄ የእርሱም ቁባት እነሆ አሉ። አሁንም አወጣቸዋለሁ፣ አዋርዷቸው፣ እንደወደዳችሁ አድርጉባቸው። እነዚህን ሰዎች ግን የእኔ እንግዶች ስለሆኑ በእኔ ምክንያት አትድረሱባቸው፣ ኃጢአት አታድርጉ አላቸው። ሰዎቹ አልሰሙም። ሰውየውንም ቁባቱንም ሰው ምንም አልሰሙም፣ እምቢ አሉ። ስለዚህ ሰውየው ቁባቱን ይዞ አወጣላቸው፣ ደረሱባትም።
ሌሊቱን ሁሉ እስኪነጋ ድረስ አመነዘሩባት። Gang rape ዝም ብሎ እግዚአብሔር ያያል። ጎህ በቀደደም ጊዜ ለቀቋት ይላል። ሴቲቱም ማለዳ መጣች። እንግዲህ በደመ ነፍስ በቃ እያነከሰች ትታይ ይታይ። ብዙ እንደዚህ አይነቶች ናቸው። ጦርነት ላይ፣ conflict ላይ ደምታ ባለ በሌላ አቅሟ በዛ ብርድ የተንቀጠቀጠች ከተፈራረቁባት ቤት ወደ አረፈችበት ቤት መጣች። መድረስ አልቻለችም። በር ላይ ደጅ ላይ ወድቃ 26 ቁጥር እስኪነጋ ድረስ በዛ ቀረች ይላል። መንኳኳትም መግባትም አልቻለችም። እስኪ ሳሏት። ይሄን እግዚአብሔር እያየ ነው። ጌታዋም ማለዳ ተነሳ፣ የቤቱን ደጅ ከፈተ፣ መንገዱን ለመሄድ ወጣ። እነሆም ቁባቲቱ ሴት በቤቱ ደጅ ወድቃ እጇም በመድረክ ላይ ነበረ፣ እንደዚህ ከፍ ያለ ነገር ላይ ማለት። እርሱም ተነሺ እንሂድ አላት። እርሷ ግን ሞታ ነበርና አልመለሰችለትም። በዚያ ጊዜ በአህያው ጫናት፣ አስከሬኑ ማለት ነው። ተነስቶ ወደ አገሩ ሄደ፣ ወደ ቤተልሔም። ወደ ቤቱም በመጣ ጊዜ ካራ አነሳ ይላል። የምታውቁት ታሪክ ነው። ቁባቱን ይዞ አጥንቶቿን መጋጠሚያ መጋጠሚያ መለያያው ላይ 12 ቦታ ቆርጦ፣ 12 ነገዶች አይደሉም ያሉት እስራኤል፣ ኃላፊዎች አሏቸው፣ አለቆች አሏቸው። ወደ 12ቱም ነገዶች ቁራጭ ቁራጭ ለእያንዳንዱ ነገድ ሰውነቷን ላከ። ያየም ሁሉ ይላል የእስራኤል ልጆች ከግብፅ ምድር ከወጡ ጀምሮ እስከ ዛሬ ድረስ እንዲህ ያለ ነገር አልተደረገም፣ አልታየም፣ ከቶ አልተደረገም። አስቡት፣ በዚህ አሰቡት፣ በዚህ ተመካከሩ፣ ተነጋገሩ ይባባል ነበር። እያንዳንዱ ሰው ምን ጉድ ነው? እስኪ ምን ጉድ ነው በሉላችሁ። ፌስቡክ የለም፣ ኢሜል የለም፣ ዩቲዩብ የለም። ይሄ ሰውዬ ማድረግ የሚችለው ቆርጦ መላክ ነው። Social media ማህበሩ ሁሉ ተሰብስቦ አያውቅም። ይሄ ማህበር ዘመነ መሳፍንት ነው። ተሰበሰቡ። በዚህ ምክንያት ጉድ ነው። ጠሩትና እስኪ ንገረን ምንድን ነው የላከው ስናይ እጅ ነው። አንዱ ቤት ሮቤል ነገድ እጅ፣ ቀኝ እጅ፣ ጋድ፣ ንፍታሌም፣ ይሳኮር ለእያንዳንዳቸው በምጽጳ ተሰብስበው የእስራኤል አለቆች ሁሉ ሰይፍ በሚመዙ በቁጥርም 400,000 እግረኞች በሆኑ በእግዚአብሔር ሕዝብ ጉባኤ ቆሙ። እንደ አንድ ሰው ሆኖ ማለት ነው። 2 3 ቁጥር የቢንያም ልጆች የእስራኤል ልጆች ወደ ምጽጳ እንደተሰበሰቡ ሰሙ። የእስራኤልም ልጆች ይህ ክፉ ነገር እንደምን ተደረገ አሉ። አሁን ቢንያም የእነዚህ የወስላቶች ነገር ነው። በደንብ ተከታተሉ። ሌሎቹ 11 ነገዶች አንድ ላይ መጡ። ምንድን ነው የቢንያም ተወካዮች አስረዱን እስኪ። Okay። የተገደለችውም ሴት ባል ሌዋዊ እንዲህ ብሎ መለሰላቸው። እኔና ቁባቴ በዚህ ለማደር ወደ ቢንያም ሀገር ወደ ጊብዓ መጣን። ቅድም እኮ አሕዛብ ከተማ ባደሩ ይሻላል። ሀገራችን ብለን የእግዚአብሔር ምድር ነው ብለን እግዚአብሔር አለ ብለን ሕግ አለ ብለን ስርዓት አለ ብለን ሰው አለ ሰው አለን የኛ ብለን አምላካችን የጋራ ነው ብለን መጣ። የጊብዓም ሰዎች ተነሱብኝ፣ ቤቱንም በሌሊት በእኛ ላይ ከበቡት፣ ሊገድሉኝም ወደዱ። በቁባቴም አጥብቀው አመነዘሩባት፣ እርሷ ሞተች። እኔም ቁባቴን ይዤ ቆራረጥኳት። በእስራኤልም ዘንድ እንዲህ ያለ ኃጢአትና ስንፍና ስለተሰራ ወደ እስራኤል ርስት አገር ሁሉ ሰደድኩ ሰውነቷን። ምን ላድርግ? የት ልበል?
እነሆ የእስራኤል ልጆች ሆይ፣ ሁላችሁ ምክራችሁንና አዝናንታችሁን በዚህ ስጡ፣ እዝናታችሁን በዚህ ስጡ። ሕዝቡም ሁሉ እንደ አንድ ሰው ተነስተው አሉ፣ ከእኛ ዘንድ ከእኛ ማለት ማንም ወደ ድንኳኑ አይሄድም፣ ወደ ቤቱ አይመለስም። ነገር ግን በጊብዓ ላይ የምናደርገው ይሄ ነው፣ በዕጣ እንወጣባታለን ተባሉ። በቃ identify ነገረው፣ ማን እንዳደረገ ነግሯቸዋል፣ አስረድቷቸዋል፣ ታውቋል። ስለዚህ ግብዓ ላይ እንወጣለን። ተነጋገሩ። በጣም በ emotion ነው ስብሰባው የተቋጨው። ትእዛዝ ወጣ ጊብዓን ለመምታት ማለት ነው። ይሄ ኃጢአት ነው፣ በጣም ያናድዳል። አሁን አልተናደዳችሁ? እንደዚህ ያደረጉትን ብትይዟቸው እኮ በጣጥሷል፣ አኝኳቸው ነው። በጣም ተናዷል ሰው። በዛው በድንገት አዋጅ ታወጀና ሄደን ድምጥማጣቸው እናጥፋ፣ ያን ከተማ እናስወግደው ተባለ። ወደ ቢንያም ጊብዓ በመጡ ጊዜ እርሷ በእስራኤል ላይ እንዳደረገችው እንደ ስንፍናዋ እንዲያደርጉ ለሕዝብ ስንቅ የሚይዙ ከእስራኤል ነገድ ሁሉ ከ100 10,000 እንደዚህ እንደዚህ ሰዎች እንወስዳለን። ከዛ ሄዱና 11 ቁጥር እንደ አንድ ሰው ተሰበሰቡ። Important ቁልፍ ጥያቄ ጠየቁ። 12 ቁጥር 20 12፣ ከእናንተ መካከል የተደረገ ይህ ክፉ ነገር ምንድን ነው? አሁንም እንገድላቸው ዘንድ ከእስራኤልም ክፋትን እንድናርቅ በጊብዓ ውስጥ ያሉትን ምናምንቴዎችን ሰዎች አውጥታችሁ ስጡ። እስኪ አንዴ አውጥታችሁ ስጡ በሉ።
አውጥታችሁ ስጡ።
ምንም አንፈልግም፣ ጭቅጭቅ አንፈልግም፣ አውጥታችሁ ስጡ ብለው ወደ ቢንያም ነገድ ሰዎች ላኩ። የቢንያም ልጆች ግን የወንድሞቻቸውን የእስራኤልን ልጆች ቃል ሊሰሙ አልወደዱም። ዱርዬ ዱርዬ ነው የሚወደው። ትንሽ ሰው ነው። እኔ ሳስበው ከሰባት ከስምንት ሰው አይበልጥም። አንድ ሁለት ሶስት ብሎ እኙት እኙት ብሎ መስጠት ይችላል። የተሰራው አንደኛ ወንጀል rape፣ gang rape ወንጀልም ነው ኃጢአትም ነው። ከሞራልም በታች። ስለዚህ ቆጥሮ እነዚህ እነዚህ ናቸው እንቁ ማለት ቀላል። መንፈስ ግን የሚፈልገው ሌላ ነገር ስለሆነ፣ ሌላ ነገር ስለሆነ፣ ሌላ የሚያየው ነገር ስላለ ማሳያችሁ እልህኛ ሰዎችን ያደርጋል። አገር በዚህ ምክንያት ይጋያል። በትንሽ ወስላታ ምክንያት አገር ይጋያል ነው የምልሽ። በጣት በሚቆጠር ደረቅ ምናምንቴ ምክንያት ብሔር ይጠፋል። የቢንያም ብሔር ይጠፋል። ጥቂት መጥፎች በጩኸት ብዙ ጥሩዎችን ይዘው ገደል ይገባሉ። ጥሩ ሰው ደግሞ አይናገርም፣ አይጋገርም፣ ዝም ነው የሚለው። ይሉኝታም ይዟል። በብዙዎች ዝምታ ስንት ጥፋት አይተናል። ስለዚህ በአጭሩ ጦርነት ተከፈተ። ላሳጥርላችሁ፣ ጦርነት ማይቀሩ እንዋጋታለን እንጂ ሰባቱን ሰዎች አንሰጥም። ሰባት ወስላታ rape አድርጎ የገደለ ምን ችግር አለ? ምን ያከራክራል? Bible ኡ ይረሳ፣ ሞራሉ ይረሳ፣ ህጉ ይረሳ፣ ክርስትናው ይረሳ። ህጉ simply ሰው ደፍራችሁ የሰው ሰው ደፍራችሁ ገላችኋል ብሎ እኮ ያሳስራል። በቃ ጅኒው ደረቅ በቃ አጋንንት logic የለም። አሜን። Most illogical creature አጋንንት because የሚፈልገው ሌላ ነው። አሁን ስናይ እኮ ጉድ ነው የምትሉት። ለዚህ ነው ለካ እልሁ ትላላችሁ። ስለዚህ የመጀመሪያው ጦርነት ይታወጃል። መሳፍንት 20:25 ላይ ውጊያ ይዋጋሉ። ቁጥር 21 ላይ በቃ ሄደን የቢንያም ልጆች ከጊብዓ ወጡ ተዋጉ ይላል። እርስ በርስ ተዋጉ። 20 ቁጥር ላይ ወንድማማቾች 20:20 የእስራኤልም ልጆች ከብንያም ጋር ሊዋጉ ወጡ። የእስራኤልም ልጆች በጊብዓ አጠገብ በእነርሱ ላይ ተሰልፈው ቆሙ፣ ተዋጉ ይላል።
ቢንያም፣ ትንሽ ስለ ቢንያም ልንገራችሁ እንደው እንዲገባችሁ። ከሕፃንነቱ ይሄ ልጅ አጋንንት አይቶታል፣ አነጣጥሮ አይደል? እንዴት ነው የተወለደው ቢንያም? ድሮ የራሄል ልጅ ነው አይደል? እናቱን አልሸኘም አይደል? እንደውም ሲያጠኑት በ breech በ medical በ breech presentation ነው የመጣው። Labor ኡ ከባድ ነው። እንደውም ቢንያም አባቱ አሻሽሎ ስሙን ቀየረለት እንጂ ቤኒኦም ነው ስሙ። የጭንቀቴ ልጅ ማለት ነው። አስጨናቂ እንደማለት ነው። ያዕቆብ ነው ያንን ትቶ የቀኜ ልጅ ብሎ የቀየረው፣ ቤንጃሚን ያለው። አሁን ቤንጃሚን ኔታንያሁ እንደምንለው የእስራኤል ፕሬዚዳንት ጠቅላይ ሚኒስትር፣ ቤንጃሚን ያለው ቀኜ ነው ያለው ያዕቆብ። እንደዛ አይደለም። ስትሞት እየሄደች ነው የሰየመችው። አስጨናቂ ብላ፣ my son of distress፣ የጭንቀቴ ልጅ፣ የምጤ ልጅ። እየሄደች እየሄደች እናት እየደማች እያየችው ነው የሞተችው ሰይማው። በቃ ነገር አለበት። ነገር ሲኖርብን ጌታ ደግሞ interested ነው። አሜን። እስኪ ነገር አለብኝ ወይ ምልክት አድርጉ ቢንያም ላይ እናየዋለን። እንዳትረሱ፣ በቃ እንከተለዋለን። ይሄ ልጅ አጋንንት ለምን እንደሚከታተል እናቱን ወሰደበት። ያለ እናት ነው አልጠባ ሲያለቅስ እዛው ሞቅ የሚያደርገው የለም። አሁን ደግሞ ነገሩ ወስላቶች ውስጡ ማለት አሉ። እሺ እንቀጥላ። የመጀመሪያው ጦርነት ላይ ጸሎት ተደርጎ ነበረ። ምን አይነት ጸሎት ነው የጸለዩት እስራኤላውያን? ቢንያምን 20:18 ላይ ጸሎታቸው የእስራኤል ልጆች ተነስተው ወደ ቤቴል መጡ፣ እግዚአብሔርንም የቢንያምን ልጆች ለመውጋት አስቀድሞ ማን ይወጣል ብለው ጠየቁት። መልሱ የታወቀ ነው። ሁሌ ጦርነት ላይ ቀድሞ የሚወጣው ማን ነው? ይሁዳ ነው። ይሄም አንዳንዴ መጠየቅ የማያስፈልገው ጸሎት፣ መልሱ የሚታወቅ ጸሎት የሚባለው አንዱ ይሄ። እቺ የፉገራ ጸሎት ናት። እግዚአብሔር ሆይ ብለውም አያውቁም ለስንት ዘመን። አሁን የጦርነት ሰዓት ስለሆነ ማን ነው ሊጠይቀው የሚሄደው? እግዚአብሔር ማን ነው ይላል? ህዝቡ ነው። ህዝብ ጠይቆ ያውቃል? ጦርነት አያውቅም። ይሄ wrong ጸሎት ነው። አሳያችኋለሁ። ቀጥሎ ስታዩት ደስ ይላል አይደል? አሪፍ ጸሎት አለ። ህዝብ ተሰብስቦ ግር ብሎ በ mob እግዚአብሔር አያውቅም። ስርዓት አለ። ስርዓት አልባ ስለሆነ ይሄ ህዝብ ጸሎትም አያውቅም መስሎታል። ግር ብለህ ሄደህ ቤቴል ማን ቀድሞ ይውጣ? መልሱ የታወቀ አይደል? እግዚአብሔር መለሰ አልመለሰ? አሹፎ ነው የመለሰው። እውነተኛ መልስ እንዳይመስላችሁ የተመለሰ ጥያቄ ነው። Already አይደል? ሁሌ ፊት ለፊት ማን ነው ለእስራኤል ጉዳይ ቀድሞ የሚወጣው? ይሁዳ። ስለዚህ ረስታችሁ እንጂ እኮ ይሄ ህግ ድሮ ነው የተሰጣችሁ። ለጸሎት እዚህ ሁሉ ከተማ አቋርጣችሁ መምጣት አያስፈልግም። ማን ነው የሚወጣው? ይሁዳ። መለሰ። ማን ይውጣ? ይሁዳ። ውጤት ተናግሯል እግዚአብሔር ተናገረ። ውጣና ታገኛታለህ አለው። እኔ የጠየቃችሁ ግር ብላችሁ ግልብጥ ብላችሁ ያለ ስርዓት ያበጀውትን ስርዓት ረስታ አቧራ እየጠጣ አታነቡ፣ አታጠኑት። የእግዚአብሔርን ቃል ለሁለት ለሶስት ነገር እናነባለን። እግዚአብሔር ይመስገን። አዲስ ሀሳብ ትዝ አለኝ። የመጀመሪያው እግዚአብሔር እንደሚፈልገው እንደ አሰራሩ ለመኖር፣ ለመከወን፣ ለማገልገል፣ ለማድረግ። አሜን። ሁለተኛ የእግዚአብሔርን ቃል ለማካፈል እና አጥንቼ ነው የማካፍላችሁ አይደል? አላነበብኩም በደንብ ቃሉ አንብቤያለሁ። ለዚህ እናነባለን። ዋናው ግን የእግዚአብሔር ቃል የሚያስፈልገን ለሕይወታችን ነው። ጳውሎስ የእግዚአብሔር ሰው በትንሽ ቀናት ውስጥ እንደሚሞት አውቋል። አውቋል። የተናገራት ምላስ ስላለች እንደምታስመጣው አውቋል። ምንድን ነው ያለው? ኦሎምፒክ ሰሞን አይደል? ሰሞኑ ያው ተቃጥለን ቢሆን ኦሎምፒኩ አልቋል። ይሄ ኦሎምፒክ የጀመረው ለካ 3000 ዓመቱ ነው ከክርስቶስ በፊት ነው። ለዛ ነው ክርስቶስን ምሳሌ የሚሰጠው፣ ጳውሎስን ምሳሌ የሚሰጠው። በሩጫ አቴንስ ነው የጀመሩት፣ ኦሎምፒያ የሚባል ከተማ አካባቢ የዛሬ 3000 ዓመት አካባቢ እና አቴንስ ነው፣ ግሪክ ውስጥ ነው።
ውድድር የተለያየ አይነት አለ። የአሁኑ 32 ነው፣ 40 አለ። ያኔ አምስት ስድስት ውድድሮች አሉ። ሻምፒዮኑ ይሸለማል። በየደረጃው በየደረጃ ሽልማት አለ። አንደኛው አለ፣ ሁለተኛው አለ፣ ሶስተኛው አለ፣ የተሳተፈ አለ። በየአይነቱ ሽልማት አለ። ያኔ ነው የጀመረው። 900 800 ምናምን BC የጀመረው። ንጉስ ኔሮ 67 AD አካባቢ፣ ከክርስቶስ 67፣ የኦሎምፒክ ሽልማት ሀያል ስለሆነ፣ ዋና ስለሆነ፣ የኦሎምፒክ medalist ስፍራ ስለሚሰጠው፣ ቀላልም ስላልሆነ፣ አንዳንዶቹ እንደሚሉት ይሄ ሩጫ ለተሳትፎ ብቻም ስላልሆነ፣ ያ ትልቅ የሀገር ጉዳይ የክብር ጉዳይ ስለሆነ፣ biblical root ኡ እንደዛ ነው። ኒሮ ንጉስም ቢሆን፣ የሮም ንጉስ አይደል? የኦሎምፒክ ሜዳሊያ አማረው ንጉሱ። Crown ኡ አለኝ፣ ወንበሩ አለኝ። ይሄ ኦሎምፒክ ኦሎምፒክ የሚሉት ነገር ምንድን ነው? ግሪክ በሱ ስር ነው። ሮሚያ መጨረሻ crush አርጓታል። ግሪክ በግዛቱ ስር ስለሆኑ አቴንስ ሄደና እወዳደራለሁ አለ። ሰውየው ኔሮ ፎቶውን ካወጣችሁ በጣም ግዙፍ ነው። እንኳን ሮጦ ሊወዳደር አይችልም። ስለዚህ የፈረስ ውድድር ያስጀምራል። የፈረስ ጋሪ እና ከኔሮ ጋር ደግሞ ማን ሊወዳደር ነው? እናቴ ደግሞ ልትቀድሚው ነው? ሰውየው megalomaniac ይባላል በ psychiatry። ሁሌ አንደኛ መውጣት፣ ሁልጊዜ up up የሚፈልግ፣ ከፍታ ብቻ። እግዚአብሔር ይንቀለዋል። ጌታ እግር አጥቧል። ክብር ለእግዚአብሔር ይሁን። ይሄ ሰውዬ ሁሌ አንደኛ፣ ሁሌ እሳቸው። ስለዚህ ደግሞ የሁሉንም የአቴንስ የዛ ዓመት የኦሎምፒክ ውድድር ሜዳሊያ ወርቁን ሁሉንም አንተን አንደኛ ብሎ ሰጡ። ከተማችን ሰላም እንዲሆን እንፈልጋለን፣ ይዘህ ሂድ። ይኸው ሳይወዳደር የፈረስ ጋሪዋንም ይላል ትንሽ ሜትር ፈረሱ ከሄደ በኋላ ተወው ይላል። አልጨረሰም። ሃሌሉያ! መጣ የእግዚአብሔር መንፈስ። ትንሽ ሄደና ተው። ፌስቡክ የለም፣ ዩቲዩብ የለም፣ CNN የለም። ዜናው ከአቴንስ ሮም እንዴት ይሰማ? ትንፍሽ ትይና ተብሏል ሁሉ ሰው። ከዛ ወደ ሮም የተከበሩ ንጉሥ ኔሮ የኛው ሁሉንም ኦሎምፒክ ለመጀመሪያ ጊዜ አሸንፎ ወርቅ በወርቅ ተቀበሏቸው። ሮም እልል እያለች ተቀበለችው። ወርቆቹን ይዞ እዚህ የውሸት ወርቅ፣ የውሸት ሽልማት። ጌታ ይምታው። ገባ። አንዳንድ ሰው እንግዲህ ያው ክርስቲያን አይፈራም፣ ያወራል እውነት። ሃሌሉያ። በክርስቲያኖች መሃል ኔሮ የውሸት ሩጫ እንደሮጠ፣ አንዳንዱን ውድድር even እንዳልተሳተፈ፣ የጀመራትንም ፈረስ ላይ ቁጭ ብሎ ሩጫ እንዳልጨረሰ ይወራል። ቤተ ክርስቲያን፣ ክብር ለእግዚአብሔር፣ እውነቷ ትወራለች። እውነት ይወራል። አሜን። ጳውሎስ ከጻፋቸው አዲስ ኪዳን ግማሹ ጳውሎስ ነው የጻፈው። ከ27ቱ 13ቱ፣ ግማሹ 14ቱ፣ ግማሹ አንድ ሰው መጨረሻ የጻፈው ይሄ ነው። ጢሞቴዎስ፣ ሁለተኛ ጢሞቴዎስ 4 ላይ ነው ይሄ የምታገኙት። ምን ብሎ ጀመረ? አሾፈበት ኔሮ ላይ። ሃሌሉያ! ሩጫውን ጨርሻለሁ። እንዳንተ ከመሃል አልተውኩም። እንዳንተ የውሸት ተመዝግቤ ወርቅ አልወሰድኩም። ሩጫውን ጨርሻለሁ። አገልግሎቴን ፈጽሜያለሁ። ደብዳቤ ነው ለጢሞቴዎስ፣ ለ church የሚነበብ ነው። ተወራ እንዳታወራ እናወራለን እውነት። አሜን። ይሄ ጥቅስ እንዴት እንደሚያስደስተኝ! ውሸት ዜና አናስተጋባም። አሜን። እስኪ አሜን በሉ። ሩጫውን እንዳልጨረሰ ኔሮ መጀመሪያ ያወራችው ቤተክርስቲያን ውሸት አለ። ንጉሱ ነው። የአንተ ወርቆች የውሸት ነው። ያልሰማን መስሎሃል? ጳውሎስ ተረበው በዚህ ጥቅስ። ሩጫውን ሽልማቴ ላይ ነው፣ እኔ ወዳጄ ይጠብቀኛል። ጌታ በዛ ቀን አለ ለእኔ ያስረክበኛል፣ የጽድቅ ይጠብቀኛል። አንተ ሰብስበህ አቴንሶችን አስፈራርተህ በውሸት፣ በፖለቲካ፣ በሸፍጥ፣ በማስፈራራት ብትሸለም አንዷም ሽልማት ላይ አትሄድም።
የእኔ ሽልማት እውነተኛ፣ የእኔ ሽልማት ጌታ ነው የሚሰጠኝ። የእኔ ሽልማት ሰውየውን አይስትም። ለእያንዳንድሽ ለእያንዳንድሽ ይደርስሻል። ሩጫ ለጨረሰ ሁሉ እንደኔ ላሉ ለሌሎቹም አገልጋዮች ሁሉ አዘጋጅቷል ጌታ አለና አቀመሰው በተራ። እቺ ጥቅስ እኮ በዛ ነው የተጻፈችው፣ ዝም ብላ አይደል። ግን ሞት አመጣች። ሰውየው ቅድም ምንድነው personality ው ብያችኋል። Comment አይወድም፣ ስድብ አይወድም። ይሄ ሰው አይደል? ሌላ ሰው አንደኛ ሲባልም አይወድም። እና ጳውሎስ ሩጫ አልጨረስክም ብሎ በአደባባይ ደብዳቤ ጽፎበት ይለቀዋል። ወዲያው ነው ያስገደለው። ወዲያው እንደሚሞት ስለሚያውቅ ጳውሎስ፣ ወደ point ልመለስ፣ አንብቡ ብዬ ነው ከዚህ የወጣሁት። እንደሚሞት ስለሚያውቅ ጢሞቴዎስን አለ፣ አግሪጳ ጋር የተውኩትን ምንድን ነው ያለው? መጽሐፎቼ ይልቁንም የብራናውን መጽሐፍ ምን አድርግልኝ? አምጣልኝ። የት? እስር ቤት። የት? ከነገ ወዲያ ሊሞት። ነገ ልሞትም ቃሉን አነባለሁ በሉ እስኪ። ኔሮን እንደዛ ስለተናገረው እንደሚሞት ጳውሎስ ያውቃል። አይለቀው። እንደ ይሄ እውቀት እያለ እንዴት ማነበው መጽሐፍ አምጣልኝ እስር ቤት ይባላል? ስለሚያስፈልግ ቃሉ። አሜን። ሰው አንዳንድ የሚያነበው Bible ለማገልገል ብቻ ይችላል። ለሰው የሚያነብ ይመስላል። ተዘጋጅቶ እናንተ ላይ ለመርጨት ብቻ። ለህይወት ነው፣ ለራስ ነው። ያለ ኦክሲጅን አይታደርም አይደል? ያለ ቃሉ አይታደርም። አሜን። ነፍስ ያለ ቃሉ ደረቅ ነው የምትሆነው፣ አታድርም። ስለዚህ ብሞትም ኔሮን ሰይፍ ቢቀጥርልኝ ማነበው መጽሐፍ ላክልኝ። ሶስተኛ ሰማይ ያየ ሰው ቃሉን ያነባል። አሜን። ጉረኞች አሉ፣ ትዕቢተኞች ብልጭ ነጭ ስንጥር ስላዩ ከቃሉ የወጡ፣ ከአሰራሩ የወጡ፣ ነጭ ስንጥር ስላዩ ትንሽ ወይም እንደኔ እንደ ማታ ህልም ስላዩ ሶስተኛ ሰማይ አይደለም ጳውሎስ ያለው። ይህ ሰው ሶስተኛ ሰማይ ያለውን መግለጽ መጻፍ የማይቻሉ ነገሮችን አየ አላለም? አልተጻፈም እኮ ጳውሎስ ያየው። እንዴት ብዬ ልጻፍ ነው? ጉድ እኮ ነው ያየሁት። እንደዛም ሆኜ ማነባትን መጽሐፍ ቃሏን አሾልከህ እስር ቤት ላክልኝ፣ ላክልኝ በሉ እስኪ። ጌታ ሆይ ቃልህን ላክልኝ። ጌታ ሆይ ቃል ያስፈልገኝ። ልሞት አንድ ቀን ሊቀረኝ ያንን እንኳ ቃልህ ማር ነው፣ ይጣፍጣል፣ ለሕይወቴ ያስፈልጋል። እግዚአብሔር ይባርካችሁ። እነዚህ ሰዎች ቃሉን ትተዋል። ቶራ ስርዓቱን ትተዋል። ምንም reference የላቸው። ግር ብለው ቤቴል ሄዱና በጦርነት ሰዓት በትርምስ ሰዓት ሲጨንቅ አይደል ትዝ የሚለው ጌታ፣ ጸሎት የሚመስል ነገር ጸለዩ። ማን ይውጣ? መጀመሪያ እንውጣ አይባልም አይባልም። የእነሱን እግዚአብሔርን አንዳንድ ፈርም እኮ ነው። Letter ኡን አዘጋጅተህ Jesus sign it። የኔ ቆንጆ አይፈርም አባቴ እዚች ላይ ማህተምን ብቻ ሁሉን ያዘጋጅችው እሱ ይጻፈው። አሜን። የህይወትሽን ታሪክ ጌታ ይጻፈው። አሜን። እሱ ደረሰኙ፣ ፊርማውን፣ ደብዳቤውን፣ ትእዛዙን እሱ ይስጥ። አሜን። አዘጋጅተን ፈርም፣ እኛ ከኛ አይመጥም። ሄዱና እግዚአብሔር ማን ይውጣ? After all ውጡ ብያለሁ ቢልስ እግዚአብሔር relation ኣቸው ጥሩ ስላልሆነ ምንም አላለም እግዚአብሔር። ማን ይውጣ? ይሄ የታወቀ አይደል? ይሁዳ ይውጣ። ይሄ እኮ የታወቀ። ሄዱና ቀመሷት፣ ቀመሷት። እግዚአብሔር ጸሎት መልሶ ሰራዊት ተሸንፎ ወደ ቤት ይመጣል። አዎ። ጌታ ተናግሮሽ ትጠፈጠፊያለሽ። አዎ። እናንብባ የደረሰው አንድ ብሔር ነው። 11ዱ ጠፍጥፎ ያባረሯቸው። ጸልየው ጌታ ተናግሮ ሄደ። Wrong ጸሎት መስመር ያስገባናል ጌታ። አሜን። Battle ና war ይለያያል አይደል? War Specific ጦርነት ነው። Battle ኡ ግን ምንድን ነው? Whole እንዳለ ሰፊው እስከ መጨረሻ። የተለያዩ ጦርነቶች አንዱ ማሸነፍ፣ መሸነፍ፣ ማሸነፍ፣ ማሸነፍ፣ የመጨረሻ ውጤቱ የ battle result ነው። እያንዳንዱ war ግን ይለያያል። እዚህኛው ጦርነት ላይ ተሸነፉ። ካነበባችሁት መሸነፍ ብቻ ሳይሆን 22,000 እስራኤላውያን ሞቱ። መሳፍንት 20:21 አንብቡ። ልጆች ከጊብዓ ወጡ። በዚያም ቀን ከእስራኤል 22,000 ሰዎች፣ 22 ሰዎችን ገደሉ። በጣም ብዙ ነው ለዛ population። ከማን ነው የገደሉት? ከትልቁ ከእስራኤል አንድ ጎሳ፣ አንድ ብሔር፣ ጸልዮ የመጣን 11 ብሔር መቷቸው። ጉድ ጉድ በል፣ ጉድ በል፣ ጉድ በል፣ ጉድ በል። እግዚአብሔር ተናግሮ ይሁዳ ይቅደም ብሎ የሰልፍ order ጠየቁት እንጂ ድል ጠየቁት? የሰልፍ order ማይቅደም ማይከተል አሉት እንጂ ውጤት ጠይቀውታል? ከመጀመሪያው ጦርነት ውስጥ ያስፈልጋል ጠይቀውታል? ተዋጋለን ብለውታል? ምንም አላሉት። ፈርም እዚህ ጋር አሉት፣ ፈረመ። አንዳንዱ ሰው ቅር እያለ ነው። እንቀጥል፣ እንስማማለን፣ ግድ የላችሁ። ይሄስ ነገር እግዚአብሔር ጸልዮ መልሷል። ማን ይውጣ? ይሁዳ። ዝም። ከዛ no details፣ ዝም። ሌላም detail አለ። እሺ እሺ እሺ፣ ቁጭ በል። ተመልሰው እየሮጡ እንደገና መጡ። ሁለተኛ ቀን ጸልየን እኛ ምንድን ነው አላልንም? እንደዛ ብዙ ጊዜ okay ብለህ ምንድን ነው ፈርም ነው ያልሽው ጽፈሽ። 20:25 እዛው ሁለተኛ ዙር። በሁለተኛውም ቀን የእስራኤል ልጆች ከቢንያም ልጆች ጋር ሊዋጉ ቀረቡ። በሁለተኛው ቀን ቢንያም ከጊብዓ በእርሱ ላይ ወጣ፣ ከእስራኤልም ልጆች ደግሞ 18,000 ሞተ። ከ22ቱ የቀነሰው በአብዛኛው መጀመሪያ ላይ ስለሞተ ነው። ሁለተኛ ቀንም ጯ። አያሳዝን? ከዛ በፊት 23 ላይ የእስራኤል ልጆች ወጥተው በእግዚአብሔር ፊት እስከ ማታ ድረስ አለቀሱ። እግዚአብሔርንም ከወንድሞቻችን፣ ሁለተኛው ጸሎት ነው። የቅድሙ ጸሎት ማን ይውጣ፣ ማን ይቅደም። ሁለተኛው ጸሎት ከወንድሞቻችን ከቢንያም ልጆች ጋር ለመዋጋት ዳግመኛ እንቀርባለን ብለው ጠየቁ። እግዚአብሔርም በእነርሱ ላይ ውጡ አለ። ትንሽ ከቅድሙ ጸሎት ትንሽ ቢሻል እንጂ ያው ቢያንስ ወገኑ ላይ እንደሆነ ጦርነቱን የሚያካሂደው ጸሎቱ ላይ ገብቷል። ይሻላል። ወደ ቤቴል ተመለሱ። እቺ ቤቴል ፈረደባት። ሁሉ ነገር ወደ ቤተ ክርስቲያን ይመጣል። አሜን። ቤተ ክርስቲያን ታዛለች። አሜን። ስርዓት ታስይዛለች። የእስራኤል ልጆች ሁሉ ሕዝቡም ሁሉ ወጥተው ወደ ቤቴል መጡ፣ አለቀሱ። በዚያም በእግዚአብሔር ፊት ተቀመጡ። በዚያም እስከ ማታ ድረስ። አሁን ምን ተጨመረ? ጾሙ። ጉዳዩ serious ነው። ጉዳዩ serious ነው። በሉ እስኪ ጾሙ። አዎ ጾሙ። እግዚአብሔር ይርዳን። አሜን። በእግዚአብሔር ፊት በሚቃጠልና የደህንነት መስዋዕት አቀረቡ። እሰይ እሰይ በሉ እስኪ። ህዝብ ስርዓት ይይዛል። አሜን። የመጀመሪያው ጸሎት ጡል ብለው ሄዱ ነው አይደል? ወደ ቤት ሲያነቡ ሲያገላብጡ፣ እናንተ ቤት Bible አለ አቧራ እኮ እስኪ እንዴት ነበር አያቶቻችን አይደል? የጨነቀ ጊዜ በጾም ይጀመራል። እንጹም እንጹም እንጹም፣ መስዋዕት ይቀርባል። ዝም ብለህ ጥያቄ አታስቀድምም። እሱ ክብር ለእግዚአብሔር አሜን። ሶስተኛው ጸሎት ይለያል። እስኪ አንድ ላይ ሶስተኛው ጸሎት ይለያል። These are very deep things። የጋልበን የምንሄዳቸው ጥቅሶች ስላሉ ነው። Concept ኡን አንዴ ከያዝን ቃሉ ነፃ ያወጣል፣ ከእስር ቤት ይፈታል። አሜን። ስለዚህ በደንብ ተከታተሉ። ስለዚህ ጸሎት ሁሉ ጸሎት እንዳይመስል። እንደ ጸሎት ቢሆን እንደዚህ ሀገር ተጸልዮ ያውቃል? እስኪ እውነት ነው እንደ ኢትዮጵያ ይጸልያል? ጸሎት ይስተካከል። አሜን።
አሜን።
ይስተካከል። የተስተካከለ የአንድ ቀን ጸሎት፣ የትንሽ ጸሎት ኃይል ታደርጋለች፣ ጉድ ትሰራለች። ጸሎት የብዛት ጋጋታ አይደለም፣ የጥራት ብቅ የሚል የ quality issue። ክብር ለእግዚአብሔር። መስዋዕት አቅርብ። 27 28 ጉድ በሉ እንደው። በዚያ ዘመን የእግዚአብሔር የቃል ኪዳን ታቦት በዚያ ነበርና፣ በዚያም ዘመን የአሮን ልጅ የአልዓዛር ልጅ ፊንሐስ በፊቱ ይቆም ነበርና የእስራኤል ልጆች እግዚአብሔርን ፊንሐስ ካህን ተፈለገ ለመጀመሪያ ጊዜ። እሺ፣ ጉባኤ ጹም፣ ህዝብ መስዋዕት አቅርብ፣ ካህን ና ወክለህ ህዝቡን ጥያቄ አቅርብ። ይሄ ነው ስርዓቱ። ቅድም ግር ቤቴ ሁሉ ማን ይቅደም መለሰ እግዚአብሔር ተጠፍጥፎ መጣ። ሶስተኛው ግን appropriate ጸሎት። ክብር ለእግዚአብሔር። ትክክለኛ ጸሎት እግዚአብሔር ይስጠን። አሜን። ደስ ይለኛል ስለ ጾማችሁ። ቀናት ታውጀው ተቆጥረው እየተመለከ እየተመሰገነ ቃሉ እየተፈታ ጥያቄ በመሀል ሹልክ ስትል እግዚአብሔር የመጀመሪያ ቀን ሰምቻለሁ። ዳንኤል ሆይ፣ የተወደድክ የእግዚአብሔር ሰው ዳንኤል ሆይ፣ ጉልበትህ መሬት የነካ ቀን የመጀመሪያ ቀን ላይ ትእዛዝ ወጥቷል፣ ላቀብልህ መጥቻለሁ። አየር ላይ የፋርስ አለቃ ገጠመ። ሚካኤልን ትቼው ለአንተ አድርሼ ተመልሼ ላግዘው እሄዳለሁ። እንካ መልሱ። የዘገየሁት በ fight ነው እንጂ እግዚአብሔር የመለሰው day one። እግዚአብሔር ይርዳን። አሜን። የአንድ ሰው ጸሎት፣ የአንድ በምርኮ አገር ተከቦ ብቻው የጻድቅ ሰው ጸሎት ኃይል ታደርጋለች። ግር ተብሎ አይደለም። እግዚአብሔር በ mob አይደለም፣ እንደዛ አይደለም። ሁሌ እግዚአብሔር ከሰው ጋር ክርክሩ ሰራዊት ቀንስ ነው አይደል? ቀንስ አይደል? ጸለዩ። እግዚአብሔር appropriate መልስ መለሰ። ለትክክለኛ ጸሎት ትክክለኛ መልስ አለ በሉ እስኪ አንድ ላይ። የጸሎቱ ግማሹ percent ትክክለኛ እንደ እግዚአብሔር ቃል ማቅረብ ነው ራሱ። ይሄ ራሱ እኮ መንፈሳዊ ሳይንስ ነው አይደል? መገለጥ ይጠይቃል። ከሽኖ structure አድርጎ pattern ማስያዝ መብራት ይጠይቃል። እግዚአብሔር ይባርክ ቄስ። ከዛ ፊንሐስ አቀረበ ጸሎቱን አያችሁት? 28 ቁጥር፣ ከወንድሞቻችን ከቢንያም ልጆች ጋር ለመዋጋት ዳግመኛ እንውጣ ወይስ እንቅር? ትክክለኛ ጥያቄ እኮ። ይሄ መጠየቅ የነበረት መቼ ነበር? 22,000 ሲደመር 18 40,000 ሰው ከሞተ በኋላ ነው መማር ያለብን። አንዳንዱ የምንማረው ነገር ስንት ሰው ከተፈጀ በኋላ። Day one ይሄ ቢጸለይ፣ የመጀመሪያው ግጥሚያ ላይ ፊናስ ቢፈለግ ቢጾም፣ ከመጀመሪያው ቆይ እንውጣ እንዴ ቢባል ምናልባትም 40,000 ሰው ሊተርፍም ይችላል። ከስህተትም መማር ጥሩ ነው። እግዚአብሔር ይርዳ። ይሄ ሶስቱን ጸሎቶች ፈትሿቸው፣ ቤት የሚሉ ሶስቱ ጸሎቶች አይነታቸው፣ አቀራረባ። እግዚአብሔር person ነው፣ feeling አለው፣ ስሜት አለው። ዝም ብሎ አንድ ነው፣ ስርዓት አለው። ከዛ በኋላ እግዚአብሔር እንደዚህ አለ። ጸሎት complete ስለሆነ መልስም complete ነው። ምን አለ እግዚአብሔር ብለው ጠየቁ። እግዚአብሔርም ቀን ተናገረ። ለመጀመሪያ ጊዜ ምን አለ? ነገ፣ ነገ በሉ እስኪ። ሁለተኛ ምን አለ? በእጃችሁ አሳልፌ እሰጣለሁ። Complete መልስ። ክብር ለእግዚአብሔር። ዝም ብሎ እሰጣችኋለሁ ማለት ነው። አንዳንዴ ይጨንቃል። ተመልሶ በእጃችሁ አሳልፌ እሰጣለሁ ነው። መቼ? የዛሬ ዓመት ነው? 40 ዓመት ነው? ከሞትኩ በኋላ ነው? ነገ፣ ነገ በእጃችሁ አሳልፌ እሰጣለሁ። Complete ስለጸለያችሁ፣ እንደ ቃሌ ስለጸለያችሁ መልስ። ቢንያም ኃይለኛ ነው። ግራኝ አሉት ይላል አይደል? እዛ ላይ ከላይ ትቼው ጸጉር አይስቱም ነው የሚለው።
የሚገጥማቸው ሰራዊት ቀላል እንዳይሆን፣ ትንሽ tribe ቢሆን 12ኛ ልጅ ነው። በነገርና በ war ግን በጣም ኃይለኞች ናቸው። ግራኞች ዳዊት army ውስጥ ራሱ አሉ። ኤርሚያስ የሚባል ጀኔራል አላቸው። በኋላ እንመጣለን። ኃይለኛ ናቸው ውጊያ። እግዚአብሔር ማንንም ስለማይፈራ ሁለት ያሸንፍ ያለው ብትለው CV ላይ ለእግዚአብሔር ምንም ነው፣ ምንም ነው በሉ።
ምንም ነው።
ትናንት ጠፍጥፌሃለሁ፣ ዛሬ ጠፍጥፌሃለሁ ብሎ ሶስተኛ መጠፍጠፍ የለም። እግዚአብሔር መጣ። 22,000 መተ፣ የሚቀጥለው ጊዜ 18,000 መተ። ከቢንያም ትንሽ ሰው ነው የሞተው፣ ምንም አለ። ሶስተኛ ቀን ይምጧ ብሎ ተኩራርተው ብዙ መሳሪያ እንደውም ዘርፈናል፣ ሬሳ በሬሳ አድርገናቸዋል፣ ብዙ ሰረገላ ወስደንባቸዋል፣ ሞራላቸውን ክትክት ብሏል። ይሄ አምላክ አምላክ የሚሉትን ትቷቸዋል። በጣም ተኩራርተው ነው የጠበቋቸው። ግን መልስ ስላለ ነገ ስለተባለ ነገ ተባለ ነገ ነው። Finished። ሄዱ። ስትራቴጂ ሁሉ ካያችሁት ልክ ኢያሱ የተዋጋበት አይነት ነው። ድብቅ ጦር የሚለው የእግዚአብሔር style አይደለም። ድብቅ ጦር style ከተዋጉ ከኢያሱ በኋላ ብዙ ዓመት ሆኗቸው። የእስራኤሎች እግዚአብሔር የሰጠው ፕላን ትንሽ ሰራዊት ይጋፈጣል፣ ዋናው ሰራዊት ይደበቃል። ይሄኛው የተሸነፈ መስሎ ይሸሻል። ይሄ ትቶ ከከተማ ይርቃል። እዚህ ጋር ያለው ሁለት ቦታ ይሆንና አንዱ ይሄን ከኋላ ያሳደዋል፣ ሁለተኛው ከተማ ሄዶ ያቃጥላል። ከዛ ማሸነፍ የቃጣው ሰራዊት ከተማው እሳት ሲያይ ከኋላ ደግሞ ሳንዱች ሲሆን የፊቶቹም እንደገና ይመለሱበታል። መሀል ላይ ግራ ይገባዋል፣ ይሸነፋል። ይሄ እግዚአብሔር ከሰማይ የሰጠ የጦርነት መመሪያ ነው ለኢያሱ። ምንም አላለም እግዚአብሔር። አሁንም የሰጣቸው ይህንን። ይሄ ደግሞ ከየት ነው የመጣው? ከቃሉ ነው። በሉ እስኪ አንድ ላይ። ተጽፎ እኮ እጃቸው ላይ ነበር። እንዴት መዋጋት እንዳለባቸው ነበር እጃቸው ላይ። አነቡ። ኢያሱ እንዴት ነበር crush የሚያደርገው? አነበቡ። ልክ ኢያሱ በተዋጋው አይነት ቢንያም መቷቸው። ሃሌሉያ! ወዴት እየወሰደ እንደሆነ ጌታ እናያለን። በጣም ድራማ የተሰራበት ጦርነት ነው፣ ታዩታላችሁ። በአጭሩ ግን 44 ቁጥር ላይ ከቢንያም 18,000 ሰው ሞተ። ልክ የቅድሙ አይነት ይገርማል። እግዚአብሔር balance ይሰራል በሉ እስኪ።
እግዚአብሔር balance ይሰራል።
በቃ። 46 ላይ ደግሞ ከሄዳችሁ እንደገና 25,000 እንደገና ሞቱ። ቅድም 22 አላለ? እንደውም ወደዚህ balance ኡ አይደለም። እግዚአብሔር ቀየረ። ግን የሚጨፈርበት ድል አይደለም ይሄ። እግዚአብሔር ይርዳን። አሜን። ሌላ ማስተዋል ደግሞ ይፈልጋል። የተዋጋው ማና ማን ነው? የገደለው ባልሽ የሞተው ለማሸነፍ ችግር የለም። 22,000፣ 18,000፣ እዚህ ደግሞ 18,000፣ 25,000። Dominant ብዙ የገደለው እስራኤል ግን ምንድን ነው የሞተው ያው እንዳለ ወንድማማቾች። እንደውም ይላል 600 አባ አንድ tribe ስለሆነ ያኛው ለ10 ነው ያሁሉ ሰው የሞተባቸው ለ10 ስለሆነ ትንሽ በየ tribe ኡ ስትመጡ በየብሔሩ ከአንዱ ግን ይሄ ሁሉ ሲሞት ሊያልቅ እኮ ነው፣ በቃ ሊጨርሱ። በማን ምክንያት? በሰባት ምናምንቴ 100,000 ሰው ምናምን አለ። ኢትዮጵያ በዚህ አላለፈችም። ሶስት ዙር አልተዋጋም። አራተኛ ዙር አይኖርም። አሜን።
አሜን።
በቃ።
በቃ ማስተዋል ይጠይቃል። በቃ የሚል ሰው አይጨፍርም። በቃ የሚል ሰው በአስከሬን ድል አገኘው አይልም። እስራኤሎች መጨፈር ነበረባቸው ያን ቀን። እንቀጥል እስኪ እንቀጥል። ይሄ ጥቅስ ወዴት እንደሚወስድ። ዘመነ መሳፍንት ይበቃል። የመጨረሻ ታሪክ ነው። ዘመነ መሳፍንት የመጨረሻው ታሪክ ነው። ያለፍንበት የኢትዮጵያ የመጨረሻ የጉስቁልና ታሪክ ይሁን። አሜን። ሄዱና በእሳት አቃጠሉ፣ ከተማውን ሁሉ በሉት። መጨረሻ 21 ላይ ስትሄዱ እንደውም ተማምለዋል፣ ከቢንያም ማንም እንዳይጋባ በቃ completely ተቆራርጦ መንገድ የለም፣ communication የለም፣ ንግድ የለም፣ ምን የለም። ህዝቡም 2 ቁጥር 21:2 በደንብ አስተውሉና break አድርገን እንቀጥላለን። ህዝቡም ወደ ቤቴል መጥተው በዚያ የቅድሟ ጸሎት ቦታ፣ ቤቴል የማስተዋል ቦታ ነው፣ የእግዚአብሔር ቤት ነው። አሜን። በቁስለትም በክፋትም በጥሩ ጸሎትም ከድል በኋላ ከሁሉ በኋላ ከቤቴል እንዳንጠፋ እግዚአብሔር ይርዳን። በእግዚአብሔር ፊት በዛ እስከ ማታ ተቀመጡ። ድምፃቸውን ከፍ አድርገው ምን አሉ? ከድል በኋላ ለቅሶ አለ። አዎ። የሞተው ማን ነው? ታናሽ ወንድማቸው በምጥ እናቱ ሞታ ያፈራችው ብርቅ ልጅ መሞት የለበትም። ቢንያም አይሙት በሉ እስኪ። ትልቁ ሮቤል ዘራፍ ማለት የለበት። መንፈሳዊ ትርጉም ይገባቸው። መሀል ያሉት እነ ይሁዳ፣ እነ ይሳኮር፣ እነ ዳን፣ እነ ንፍታሌም፣ እነ አሴር ሁላችሁም አትጨፍሩ። የሞተው ማን ነው? እናቱን ያጣ ወንድማችሁ። አስተዋይ ሽማግሌዎች ስለሆኑ ተመካከሩ። ለኢትዮጵያ ጥሩ የምክክር ጊዜ ይሁን። አሜን። የፉገራ ምክክር ሳይሆን ጥሩ ምክክር። የዚህ አይነት ሽማግሌዎች ከየክልሉ ይውጡ፣ ይሰባሰቡ፣ ድምፃቸው ይሰማ። መጥፎ ምክር ሰበር። ዛሬ ስራ አለ፣ እንጸልያለን። እኛ national issue ነው ያዝነው። የሰፈር እድር አይደለም፣ እቁብ አይደለም፣ ሰንበቴ አይደለም። ሰማይ የሚነቀንቅ ጸሎት እንጸልያለን። ሶስተኛውን ጸሎት እንጸልያለን። በካህናችን እግዚአብሔር እንቀርባለን። የእግዚአብሔር ልጅ ካህናችን። እነርሱም አቤቱ የእስራኤል አምላክ ሆይ ዛሬ በጣም እኮ ነው የሚያሳዝነው። ከእስራኤል ነገድ አንዱ መታጣቱ ይሄ ነገር ስለምንድን ነው? ለእስራኤል ላይ ይሄ ለምን ሆነ? የገደልነው የጨረስነው እኮ ቅድም 40,000 ከአንድ tribe የእኛ ወንድም ትንሹ እኮ ሰፈር ኳስ ያቀፍነው ልጅ እኮ እናቱ የለችም። እኛ እኮ ተቀባብለን ያሳደግነው። በወስላቶች ምክንያት በሙሉ ህዝብ አለቀ። መንፈስ እልህኛ አድርጓቸው። መንፈስ ይዞ ነው ገደል የሚገባው። ነጥላለን። ወስላታውን ብቻ ይዞ እንዲሄድ። አሜን።
አሜን።
የእስራኤልም ልጆች ወደ እግዚአብሔር ወደ ምጽጳ ስላልወጣ ሰው እርሱ ፈጽሞ ይገርበ። ከዛ የእስራኤልም ልጆች ስለ ወንድሞቻቸው ስለ ብንያም ልጆች ተጸጽተው ዛሬ ከእስራኤል አንድ ነገር ጠፍቷል። 6 ቁጥር እኛ ልጆቻችን እንዳንድርላቸው ለእግዚአብሔር ስለማልን አሉ። 600 የተደበቁ ነበሩ፣ ታውቋቸዋላችሁ። 600 ሰው ብቻ ነው የቀረው ከዚህ ብሄር። አይገርማችሁ? ወንድ ዘር ሊጠፋ አራተኛ ዙር ቢዋጉ ቢንያም የሚባል ታሪክ አይኖርም። ቢንያም ከጠፋ ምን ይፈጠር እንደሆነ ከ break በኋላ ነግራችኋል። አጋንንት ያየው እሱን ነዋ። አታጠፋም በሉት። አሜን። ከቢንያም ነገድ እነማን እንደሚነሱ ሳሳያችሁ ጣሪያ ነው በኋላ ያን ነው ያየው አጋንንት። አስተዋይ ሽማግሌ ግን ያስመልጣል። አቁም አቁም አሉ። በቃ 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 በቃ፣ ሰይፍ ወደ ሰገባ መልሱ፣ አትግደሉ፣ አንድ ቢንያማዊ እንዳይገደል። ማን ያለችው እንደዚህ? እስራኤል። ከየሰፈሩ የተደበቁትን ወንዶች አመጧቸው። ስንት? 600። እንደውም አሉ ሚስት ይፈለግላቸው፣ ከኛ እናጋባቸው ቅድም ብለናል። አሁን ግን ከአካባቢው ጭፈራ፣ ሚስት ፍለጋ ምናምን የተለያዩ ceremony ዎች አሉ። ለዛ ቢሆኑ አሉ ከነሱ አምጥተው አጋቧቸው። እነዚህ ሽማግሌዎች አስተውለው ምን ሊሆን ነው? ቢንያም ሊጠፋ ነው። ሆይ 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 የሚልህ እኮ ዘር ይጠፋል። ዘር ሲጠፋ እነማን እንደሚጠፉ በኋላ አሳያችሁ። ከቢንያም እነማን ወጡ የሚለውን ስናይ part two ላይ ይገባችሁና ዘር እንዳይጠፋ በቃ እንላለን። ለጌታ ምስጋና እንስጥና break ወጥተን እንቀጥል።